በዚህ መልኩ አረፍ ብለን እያደረግን እንቀጥላለን ማለት ነው። ከኛ ጋር ከቆያችሁ በጣም ብዙ ትዝታዎችን፣ ቁም ነገሮችን ታተርፋላችሁ። ስለዚህ ግብዣችን በያላችሁበት አብራችን እንድትሆኑ ነው።
ድል ነው አይደለ? እንግዲህ በወቅቱ በነበረው ጦርነት
እድል መሆኑን እንግዲህ አሁን በኋላ ነው እኛ የምንረዳው። የዛን ወቅት ላይ event ነው የምልሽ፣ ምንድን ነው ክስተቱ፣ ምን እየተደረገ ነው? Even ወደ ኩባ ስለመሄዳችን ብዙዎቻችን አናውቅም፣ ወዴት እንደምንሄድ አናውቀውም ነበር። እና ታጠቅ ጦር ሰፈር ነው የተሰባሰብነው።
በደንብ ነበር ወታደር ይሄ የሚሰለጥነውን ሰልጥነናል፣ እንዘምራለን።
ኪነት አለን።
መዝሙሩ እንዴት ነበር?
አሁን ደህና ሁኑ ነው ስንሄድ፣ ደህና ሁኑ፣ ደህና ሁኑ፣ በሉ ደህና ሁኑ። ምሽ ረጅም ነው እንዳንሄደውና ያን ሁሉ ሰልጥነን ምን ብለን ሄድ ነው። እኔ በአጋጣሚ ሆኖ የትምህርት ቤቴን አርማ ተቀባይ ነበርኩኝ። በሰዓቱ በነበረው ከመንግስቱ ላይ የትምህርት ቤቴን አርማ ተቀባይ ነበርኩኝ። ምክንያቱም ሁለት ትምህርት ቤት ነው ተመድቦልን የሄድ ነው። ሰኔ 21 እና ቆሬ።
ሰኔ 1 እና መንግስቱ ኃይለማርያም የቆሬኔ እናንተ
የመጀመሪያዎቹ መንግስቱ ኃይለማርያም እና ካራማራ ሲባል እኛ ሁለተኛው ዙሮች ደግሞ ሰኔ 21 እና ቆሬ ነው።
ካራማራ
እነዚህ ስሞች እንትን የሚሉት በነበረው ባለው ችግርና ጊዜው ሁኔታ ላይ ነው የተመሰረተው። እና እኔ የትምህርት ቤቴን አርማ ነበር የተቀበልኩና ልክ ልቀበል ጎንበስ ስል አንቺም ቤተሰቦችሽን ትተሽ ልትሄጂ ነው አለ። ምሽ በዛ ሰዓት ላይ ልጅ ነኝ፣ የ12 ዓመት ልጅ ነኝ። ምን እንደምረሱ ግራ ገባኝ። እኔ ተቀበይ ተብሎ ተነግሮኝ ነው ተመርጬ ፊት ለፊት ሆንኩኝ። ከሰልፉ መካከል ወጥቼ ፊት ለፊት ነኝ ሄድኩኝ። ልክ ያንን ነገር ሲነገረኝ ግን ድንግጥ ነው ያልኩት። በቃ ከአንድ መሪ ያን ስትባይ የሆነ ነገር ያስደነግጥሻል። ከዛ ከጨበጠኝ በኋላ መንጌ በርቺ፣ አይዞሽ፣ ተምረሽ ለሀገርሽ ብቂ ሲለኝ እሺ እሺ ነው ያልኩት። በቃ እችን ቃላት አልረሳትም።
ተመረቅሽ ነው የተሸኘሽው።
አዎ እና እሺ ምልሽ ከዛ በኋላ በአደባባይ ሁላችንም ተመረቅን፣ ተጋበዝን። ቤተሰብም ነበረ ሽኝቱ ላይ ተመረቅን። ሁላችን ወደ ቤታችን፣ ቤተሰብ ወደ ቤቱ ሄደ። አንድ ቀን
የሆነች አገር ነች። ከሷ በኋላ ደግሞ ወጥተን የ6 ሰዓት ሌላ የመርከብ ጉዞ አድርገን ነው የወጣቶች ደሴት የምትባል ከተማ ውስጥ ያረፍነው። እዛ ስንደርስ almost ከምሽቱ 1 ሰዓት አካባቢ ነው። ግን ትምህርት ቤቱ ግራና ቀኙን የሞሉት ሁለት የአፍሪካን ሀገር ተማሪዎች ነበሩ። የሞዛምቢክና የአንጎላ ተማሪዎች ነበሩ። በጣም ያማረ አቀባበል ነበረ። በጣም ያማረ ዩኒፎርማቸውን ለብሰው እኛ በቃ ማን ነው ማን ናቸው ማለት በዛ ሰዓት ቋንቋም ችግር አለ፣ መረጃም አታገኝም። እየዋልን እያደርን ስንሄድ ግን አጉስቲኖ ኔቶ የሚባል የአንጎላና ሳይዲ ቬራ የሚባል አንድ፣ በዚህ በኩል ደግሞ ኤድዋርዶ ሞንድላኔና የሚባል ሁለት የሞዛምቢክ ትምህርት ቤቶች ነበሩ። የባህል ልውውጥ መደረግ ተጀመረ ከነሱ ጋራ። የስፖርት ውድድር መደረግ ተጀመረ። የአፍሪካን ተማሪዎች game እንግዲህ እኛ እዛ ሀገር ስንገባ ሶስተኛው የአፍሪካ ሀገር ተማሪዎች ነን። እዛ ደሴት ስንገባ ከኛ በኋላ ኮንጎ መጣ፣ ናሚቢያ መጣ፣ የመኖች መጡ፣ ከዚህ ከቡርኪና ፋሶ የመሳሰለ ብዙ ሀገሮች ተመሰረቱና ያኔ አንድነታችንን ለመሰብሰብና ከነሱ ጋር challenge ለማድረግ የኢትዮጵያ ቡድን የሚባል ስም መጣ። በኳሱ የባህል ቡድን የኢትዮጵያ አካል የባህል ቡድን ተባለ እና በዛን ሰዓት ግራ የሚገባሽ ነገር ዘፈን እንኳን አናውቅም ነበረ እና የኛ የመጀመሪያዎቹ እነሱ ሰልጥነው በኪነት በደንብ ሄደዋል። በእኛ ጊዜ ኪነት አልነበረም እና የኪነት ቡድኑ ሲኔ ካሪቤ የሚባል ውስጥ የባህል ውድድር ሲደረግ ሁለት ሴቶች ጓደኛሞች የሆኑ፣ አንዷ እንደ ወንድ ሌላዋ እንደ ሴት ሆነው ጋብቻ እንደሚፈጸም ነገር ተደርጎ አበባዮሽ ነው የተጨፈረው። አበባዮሽ ከዘፈን ጋር እንዴት እንደሚመጣ ይታይሽ። እንግዲህ አሁን ሀገርሽ ላይ ሆነሽ ስታይ ምንም አይመጣ ነገር ነው። ግን ያው ኢትዮጵያ የምትባል ግን ጎፈሬው አለ፣ ጋሻው አለ፣ ምኑ አለ፣ ምኑ አለ፣ አበባዮሽ ለምለም ሲባል ሲኔ ካሪቤ ውስጥ የነበረ ያ audience በሙሉ ግራ ገባ።
ኢትዮጵያ የምትለዋን ለማስተዋወቅ ነው።
ቋንቋውን አያውቀው ምን መጣ ነው ያለው። ከዛ እንትኑን ዋንጫውን ይዘውን ገባን። ይሄ ምን ፈጠረ? አገራችን የተሻለ እንድንወድ፣ ውድድር የሚለው ነገር ወደ ሀገርሽ እንድታደይ የማድረግ፣ ከዛ በኋላ ግን በአፍሪካዊነታችን አንድ አይነት ስሜት የመጋራት፣ የመተጋገዝ፣ በኋላም የደሴቷ የእግር ኳስ ቡድን ሲመረጥ ምርጥ ምርጥ ከተባሉት ኳስ ተጫዋቾች ከተለያዩ የአፍሪካ ሀገሮች ጋር እየተውጣጡ ደሴቷን ወክለው ይጫወቱ ስለነበረ አንድነታችንን የተሻለ ለማድረግ ተሞከረ። እግረ መንገዳችንም የሬዲዮ ፕሮግራም ነበር ለአፍሪካ ተማሪዎች። የተለያዩ አፍሪካ ተማሪዎች በተለያዩ ፕሮግራም የምንገናኝበት ነገር ስለነበረ በጥሩ ወንድማማችነት ነው የኖርነው ከነሱ ጋር።
አዎ፣ አብሮነትንም መቻቻል፣ ፍቅር ምናምን የምንላቸውን ነገሮች ባህር ተሻግሮ ያስተምራል።
አብሮነት ምን አለ መሰለሽ፣ አዎ አሁን እኛ ስንሄድ እንዳለው አማን ከኛ በፊት ሁለት ሀገር ሞዛምቢክ እና አንጎላዎች ነበሩ።
እሺ፣
ያው እንዳለው በኪነት በስፖርት ነው የምትግባቢው። እኛም ከነሱ የምንማረው ያው አፍሪካዊነት ስሜት አለ። እነሱ ደግሞ more ከኛ የበለጠ ከኛ የተማሩበት ወቅት ነው። ለምን ረጅም ዘመን በ colonialism ስር የነበሩ፣ አዎ 300 400 ዓመት የነበሩ፣ አዎ፣ እና እስከ አራተኛ ክፍል ድረስ በዛ ወቅት ትምህርት እንዲማሩ ከዛ እንዳይማሩ ገብቷል የታገዱ ነበሩ።
አብዛኞቹ ቅኝ ግዛት ስር የነበሩ ናቸው። ነፃ ያልወጡም ነበሩ በዛ በሰዓቱ።
እና ብዙዎቹ እኮ አሁን በእድሜያቸው ከፍ ከፍ ብለው ላይ የሄዱ ነበሩ እዛ ገባሽ። እኛ ነበር ልጆች ሆነን የሄድነው እና እነሱ እንዳሁን ከኛ የበለጠ የሚማሩት ብዙ ነገር ነው። የራሳችን ፊደል እንዳለን ገብሻል፣ ምን በቅኝ ያልተገዛ መሆናችን የሆነ ኩራት የሚሰማለች ያ ነገር ያ interchange።
አዎ፣
ከዛ በኋላ የተለያዩ ሀገሮች የላቲን አሜሪካዎች አሉ፣ ከኤዥያ ሀገሮች አሉ፣ የተለያዩ መጡ። ከእነኛ ጋር ሁሉ ደግሞ በተለይ ከፍተኛ ትምህርት በምንማረው ጊዜ ከፍተኛ እንትን የእነሱን ባህል በቀላሉ ታውቂ፣ ያንቺን ባህል በቀላሉ ያውቃሉ። ግን more ለእኛ የበለጠ ክብርና አድናቆት ነበራቸው።
ትምህርት ቤቶቹም ሲሰጡ ሲመደቡ ያው ኢትዮጵያን ለኢትዮጵያ፣ ሞዛምቢክ የሞዛምቢክ እንደዚህ ነው። አላማው ደግሞ ምንድን ነው? ባህላችን።
ስያሜውንም ይዞ ነው አይደል ሄደው።
አዎ፣
እናንተ የምትማሩባቸው ኢትዮጵያ ስያሜ ያላቸው ትምህርት
ኢትዮጵያ
ኢትዮጵያዊ
ቤቶች ናቸው።
ስያሜ
ሁሉም እንደዛ ነው የሚሆነው።
ስያሜ እነዛም እንደዛው። እና ትልቁ ዓላማ ምንድን ነው? እዛ ሄደን የሀገራችን ባህል ልማድ ምናምን እንዳንተው ነው። እዛ ውስጥ ሆነን ግን ብዙ ነገር አስተምረውናል። አሁን እኛ ስንማር ትምህርት ከስራ ጋር ነው የተማርነው። አሁን እያንዳንዱ ኩባ የተማረ ልጅ ብታይ ይሰራል፣ ሲማርም እንደዛው ነው። ፕሮግራማችን ከጠዋቱ 12 ሰዓት እስከ ማታ 4 ሰዓት ፕሮግራም ነው። ጠዋት ከእንቅልፍ ትነሻለሽ፣ ቁርስ የሚበላበት ሰዓት ይታወቃል። እንትን ላይ መድረክ ይወጣል። እዛ ላይ የሚቀረብ በአስተማሪም በተማሪም የሚቀርቡ እንትኖች አሉ። ግማሽ ወደ ስራ፣ ግማሽ ወደ ትምህርት ነው።
ዩኒፎርሙ ሁለት ነው ያላችሁ አይደል?
ዩኒፎርም
የትምህርትና የስራ።
የስራ
የስራ። ስለዚህ እንደገና መተን 4:30 ስራ ላይ ያለው ሰርቶ የሚሰራው የብርቱካን ስራ ነው። የብርቱካን እርሻ ውስጥ ወደ ሰባት አይነት ስራዎች አሉ።
እርሻ ውስጥ
ሳር ማጨድ፣ ማዳበሪያ ማድረግ፣ ሙጫ፣ እንደገና መቀስ ስራ፣ ውሃ ማጠጣት እና collection ብርቱካን መሰብሰብ፣ እነዚህ ስራዎች አሉ።
መሰብሰብ።
እነዚህን ስራዎች እንደ ጊዜው እንደሚጠይቀው ይሰራሉ።
አቤ እንዳለው የጠዋቱ ፕሮግራም እንዳለ አለ፣ ከሰዓትም አለ። ይሄን ስልሽ ጠዋት ተነስተን 12 ሰዓት ስል ሰው ሲነሳ አንዴ ነው ለሁሉም announce የሚደረገው። መኝታ ቤቶቻችን ላይ እንትን አለን፣ ማይክሮፎኖች አሉ እና አንድ ጊዜ ተነሱ ሲባል ሁሉም ተማሪ ነው የሚነሳው።
ብድግ ነው።
አዎ ሰዓት መከበር አለበት። ሰዓት ካልተከበረ ይዛነፋል። ከተዛነፈ ደግሞ ቀኑ ሙሉ ያለው ፕሮግራም ነው የሚዛነፈው። ስለዚህ ልክ እኛም ወታደር ሆነን ያደግነው Straight ነው።
አዎ በደንብ።
12 ላይ ልክ ሲነሳ ከ12 ሰዓት በፊት አንዱ group ማለት class ከማይገባ ወደ እርሻ ከሚሄደው group አዎ አስተናጋጅ ነው እና እሱ ቅድሚያ ተነስቶ ኮሚቴ አለ፣ የተረኛ ኮሚቴ ስላለው ያ ኮሚቴ ይወርድና ቦታውን ያዘጋጃል።
አሀ፣ አስተናጋጅ ነው እሱ።
ምግብ ቤቱን ያያል፣ ሻይ መፈላቱን፣ ዳቦ መስተካከሉ፣ የቁርሱ ነገሩን ማለት ነው መስተካከሉን ያይና ተነሱ ሲል 12 ሰዓት ላይ ነው ተማሪ ሁሉ የሚነሳው። ልክ ከሩብ ስትል 12 ሰዓት ከሩብ ስትል class የሚገባው ተማሪ ይወርዳል። የሰልፍ ሙዚቃ አለው ይከፈታል። በዛ ሙዚቃ መሰረት ሁሉም ተማሪ ይገባና በ grade ኡ በክፍሉ መሰረት ይሰለፋል። ምግብ ቤት ይገባል። ልክ ሶስት group ሲቀር ወደ እርሻ የሚሄደው እቤት አይደለ ያለው ግማሹ ጠዋትና ከሰዓት አይደለን?
ከሰዓት የሚማረው ጠዋት ወደ እርሻ ይሄዳል።
አዎ እነሱ ደግሞ ውረዱ ይባላሉ። ሶስት group ኦች ለቁርስ ሲቀር መግባት ሲቀራቸው ያም ይወርድና በሙዚቃ ነው ይሄ ሲደረግ ሁሉ ነገር በቃ አይ በቃ ሰዓት ላይ በጣም strict ናቸው።
ሙዚቃና ኩባ።
ነገርኩሽ እኮ ምንም ነገር ሰዓት አይተላለፍም።
ነገሮቹ ጥብቅም ቢሆኑ ምን አለች መሰለሽ፣ አሁን እንዳለችው የሆነ ሙዚቃ ይከፈታል።
እሺ
አሁን ለምሳሌ እነ ሙሉቀን መለሰ ናኑ ናኑ ነው የሚል ረጅም 6 ደቂቃ ነው የፈጀው እናውቀዋለን።
እሺ።
ያ ሙዚቃ ካለቀ ሰልፍ ሜዳ ካለሽ አትበይም አትበይም።
የት ጋር እንደሚያውቀው
እና ስሙን ማላስታውሰው ልጅ አንዴ የመጨረሻዋ ስንኝ ላይ ልታልቅ ስትል ዘለለ ከመድረክ ላይ አየር ላይ ያለ ሙዚቃ አለፈ፣ ወድቆ ግን በላ።
እና ጥብቅ ነበረ። ሰዓትሽን calculate ታደርጊያለሽ። ከሰዓት ከወጣሽ ቅጣት አለው።
የእናንተ ወንድማማችነትም በቀላሉ የሚገለጽ አይደለም። እንደውም ከስንቴ ጋር ስናወራ የውስጥ ሱሪያችንን መቀያየር እስኪቀረን ነው ወንድማማችነታችን እያለ የነበርና ስሜ እስቲ
ኦ አዎ፣ ልብሳችንን አታውቂውም። እኔ ልንገርሽ፣ አሁን ለምሳሌ ሁሌ ቅዳሜ ሲደረስ ወደ ከተማዋ ለመዝናናት ሁለት ሁለት group በአውቶቡስ ይሄዳል።
አሁን ከተነሳው ነገር ላይ
ደግሞ ከከተማ በጣም የራቀ ነው ትምህርት ቤታችሁ።
የራቀ ነው ትምህርት ቤቱ።
በጣም።
አለበለዚያማ አትማሪማ፣ ከተማ ማዕከል ከሆንሽ ምንም እንትን የለውም።
እሺ፣
ወርቅነህ መንስኤው ምን መሰለሽ? የኩባ መንግስት በየዓመቱ ከአራቱ ትምህርት ቤት አራት አራት ልጆች በስፖርት በተለያዩ activity ዎች ጎበዝ የሆኑትን vacation መጥተው ኢትዮጵያ እንዲመለሱ ያደርጋል። ገብቶሻል? አሁን በዚህ ወይ ቤተሰቦች እዚህ ያለው የተወሰነ ነገር ይልኩልሻል፣ ወይ አማን የተሻለ ነገር ከተላከለት እኔ ከተማ መውጣ ከሆነ ያን የአማን ጥሩ ነገር አለ ኢትዮጵያ ገብቶሻል? ራሳችንን እንትን ላለማድረግ።
ላለመበገርም ነው አይደለ? ግን የፍቅር መገለጫ ነው።
አዎ።
እንዴ እስከ መጨረሻው አይደለም ታች
እጥረትን ብቻም ሳይሆን
የበለጠ ምን ፈጠረ መሰለሽ?
እስከ መጨረሻው።
በእኛ መሀል ከፍተኛ ወንድማማችነት አሁን እኛ መካከል እስላም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው የሚባል ነገር የለም።
ይሄን አናውቀውም።
ምንም ምንም አሁንም የለም።
አሁንም የለም እኛ ጋር ይሄን ያህል የለም።
ለምንድን ነው? ከልጅነት እስከ አዋቂ ድረስ የነበረን ግንኙነት እንግዲህ አንድ ቤት ውስጥ እንደሚኖር ቤተሰብ ማለት ነው። ከነ ችግሩ አይደለም የምትቀበየው። በቃ እንደዛ ነን። ዛሬም ትልልቅ ሰዎች ሆነን በዛ መንፈስ ነው ኩባ ውስጥ የተፈጠረልን እንትን እንደዛ አይነት ነው።
እንዴት ብለሽ ነው በ12 በ13 ዓመት እድሜ ላይ አብረሽ ተጋፈሹ ተላፍተሹ ያደርሽ ልጅ ልብስ
የምታደርጓቸው ተግባሮች ናቸው። በእርግጠኝነት ለዛሬ ላይ አሁን ለምትኖሩት ህይወት እና ለልጆቻችሁም ለሌላውም ቀሪ ቤተሰብ ትልቅ አሻራ ያሳረፈ ይመስለኛል እዛ የነበራችሁ ቆይታ።
አዎ፣ ግን እንደኛ አሁን ያነሳሽው ነገር በጣም በጣም ጠቃሚ ነው። እኛም ስንሄድ አሁን የተገለጹት ነገሮች ወዲያው የመጡ አይደሉም። ይሄ የባህል ግጭቶች አሉ። እኛ ልጆች ነን of course እዚህ ባኗኗር ከየቤተሰቡ ከየቤት ነው የወጣ ነው። አሁን ደግሞ ስትመጪ በማህበር ስለሆነ የማህበር ብዙ ጊዜ በስርዓት ካልሆነ አስቸጋሪ ነው የሚሆነው እና አፈንጋጭነቶችም ነበሩ። አሁን ለምሳሌ ስራን በተመለከተ፣ አለባበስን በተመለከተ፣ ጽዳትን በተመለከተ ቀስ እያሉ እያደጉ የመጡ፣ ምክንያቱም ትልቅ የባህል ልዩነት ነው ያለው። እኛ ኩባ ስንደርስ ኩባ የ20ኛ የአብዮት በዓሏን አክብራ በተከበረበት ማግስት ነው የሄድነው። ምንድን ነው የሚያሳየው እዛ ጋር? ያ ስርዓት የሶሻሊዝም ስርዓት አዲስ ማህበረሰብ ፈጥሯል። አዲስ ትውልድ ነበር እና እኛ የሄድንበት ደግሞ የሚታወቅ ነው። ልዩነት አለ። እነሱ በብዙ ነገር ትምህርት ቤቶቻቸው ታዳጊውም ወጣቶች ራሱን የቻለ ስርዓት የያዘበት ነገር ስለሆነ እዛ ውስጥ ነው የገባ ነው እና ወዲያውኑ አይደለም እነኚህ ነገሮች የተወሰዱት፣ በሂደት ነው። ቀስ እያልን ነው ስርዓት እየተማርን ጥቅሙን እየተረዳን። ለምሳሌ ጽዳት የመጀመሪያው ነገር ነው። መጀመሪያ ማንም ሰው ካልጋው ሲነሳ የመጀመሪያው ስራ ራሱን ማጽዳት ነው። እንግዲህ ይሄ አዲስ ነገር ነው። ሁሉም ሰው ይህንን በአንዴ ሊቀበለው አይችልም። አንዳንዱ ሰው ከውሃ ጋር ከጽዳት ጋር ያለው ነገር ራሱን የቻለ ስጋትም አለ። አንዳንዱ ሰው ውሃ የሚፈራም ሰው አለ። መታጠብ አለብሽ። ተጨማሪ ነገሮች አሉ። ሙቀት አካባቢም ስለሆነ የሚቀባቡ ነገሮች አሉ። በብብታችን በደረታችን የምንቀባባቸው አጠቃላይ ነገር ይህንን የማይፈልግም ሰው ነበር። ይሄ ደግሞ የግድ ያስፈልጋል። ጽዳት ከጤንነት ጋር ስለሚያያዝ ማለት ነው። እነኚህ ደግሞ ቅድም እንደተገለጸው ቁጥጥሮች ስላሉ ውድድሮችም አሉ። ማን ነው አልጋውን ያላነጠፈው? ማን ነው በሰዓቱ ያልተነሳው? ማን ነው ዩኒፎርሙን ለምሳሌ ቁልፍ ዩኒፎርም ትለብሻለሽ፣ ቁልፍ ከፍቶ መሄድ አይቻልም። አንዷ ቁልፍ አስተማሪ የመጀመሪያው ስራ እያንዳንዱ ተማሪ watch ያደርጋል፣ ይመለከታል ማለት ነው። እና መጥቶ በስርዓቱ ቁልፍ መቆለፍ አለበት፣ ቀበቶ መኖር አለበት፣ ከረባት መኖር አለበት። ዩኒፎርም ሲባል ደግሞ ወጥ ነው። ጫማሽ ሌላ፣ ሸሚዝሽ ሌላ አይደለም። አንዱ በዚህ ጋር ወጥቶ በዛ፣ ሁሉም ሰው አንድ አይነት ነው። ምንድነው ይሄ ወታደራዊ ሳይንስ የምትዩ ከዛ ውስጥ የተወሰደ ነው። ለተማሪው የሚጠቅመው፣ ሲቪል ለሆነ ሰውም የሚጠቅመውን እዛ ውስጥ አስገብተው የትምህርት ስርዓት ውስጥ አስገብተው ነው የሚሰጡትና በኋላ ላይ አሁን እኛ ላለንበት ህይወት ያ ነገር ትልቅ መሰረት ሆኗል።
በእርግጠኝነት ምነግርሽ ወንድ ሆኖ በእኛ ደረጃ ታላላቆቻችን ወንድ ሆኖ ጦሙን አያድርም። ዛሬ ሴት ባትኖር አብስሎ መብላት የማይችል የለም።
አዎ አዎ አዎ፣
በእርግጠኝነት ነው የምነግርሽ። ይሄ cook ማድረግ፣ በተለይ ፈጣን ምግቦችን፣ ቶሎ ሊደርሱ የሚችሉ ምግቦችን መጠቀም ለኩባ ተማሪ ምንም የቤት ስራ አይደለም አይደለም።
ብርቁ አይደለም። ሴት ወንድ የሚባል የጾታ ክፍፍል የስራ ክፍፍል የሚባል ነገር የለም።
ልብስ ማጠብ።
ተማሪ ወደ ትምህርቱ፣ ሌላው ደግሞ ወደ እርሻው።
ወደ እርሻው ምግብ ቤትም እኮ አለው እኮ
ምግብ ቤትም ራሱ ምግብ ቤት ሲስተናገድ ምግቡን ኩባኖች ይስሩት እንጂ መስተንግዶ፣
መስተንግዶ ላይ ቅድም እንደተባለው
መስተንግዶ፣ ማጽዳት፣
ጠረጴዛ መጥረግ፣ እቃ ማጠብ፣ ምግብ መስጠት፣ ተራ አሳልፎ ማስገባት፣ እንደገና መጨረሻ ላይ ምግብ እንትኑን ማጸዳዳት፣ እቃውን ማጠብ የራሱ የተማሪ
ማጸዳዳት ስራ ነው።
ተረኛው
ሁሉንም ነገር ነው የተማራችሁት።
የተረኛ 25 አባላት ያሉት ቡድን አለ በተራው የሚደርሰው።
ተማሪ አዎ
ያ ቡድን እነዚህን ስራዎች በግማሽ shift፣ ቀን ስራ የሚሄደው ግማሽ ስራ ይሰራል ማታና ወይ ግማሽ የከሰዓት፣ ጠዋት እንትን የሚለው ጠዋትና ግማሽ ሰርቶ ነው ቅድም ያልንሽኑ።
ትምህርት በማይኖርበት ጊዜ በተለይ በክረምት ጊዜ ተሰርቶ ገንዘብም እንዴት እንደሚሰራ ልምምድ ያደረጋችሁት ገና ከልጅነት ነው አይደለ?
አብዛኞቻችን የነበረው በወጣቱ ደሴት አብዛኛው የብርቱካን ስራ ነበር። ያው አበበ ቅድም እንደገለጸው እና ያ በየቀኑ የምናደርገው መኮትኮት፣ እነኚህ ፈንገሶችን መንቀል፣ ማስተካከል ገባ የ daily ስራችን ነው። ግን ብርቱካን ሰብሉ ይደርሳል።
ምርቱ በሚደርስበት ሰዓት
በሚደርስበት ሰዓት ያ የእነሱ ሀገር ነው፣ ገበሬዎች አሉ። ገበሬ ብቻውን ሰብስቦ የማይችል በጣም የብርቱካን ሀገር ነች እና ተማሪዎች እዛ ላይ በየትምህርት ቤት በየ area ችን መንግስቱ ኃይለማርያም የራሱ area ያለው፣ ካራማራ የራሱ የብርቱካኖች አለው።
ክልል አለው የራሱ፣
ገብቷል። በዛ እንሰማራለን እና ለቀማ እናካሄዳለን። ትራክተሮች አሉ። ያው በለቀምሹ ቁጥር ሂሳብ አለው። ያቺ ነገር ደግሞ እንደ ተማሪ ወጣትነትም ሆነች ከሚሰጠን የኪስ ገንዘቦች ተጨማሪ ማግኘት ስለምንፈልግ ያን ግማሽ 15 ቀን የሚሰራ አለ፣ 20 ቀን የሚሰራ አለ።
ደስ ይላል። ተጨማሪ ገቢ ማስገኛም ነው።
መብት ያቺ ለእኛም ያው ህይወትን የምንዝናናበት ጊዜ ነበር እና
ከገቢው ጎን ለጎን ደግሞ በጎ ፈቃደኝነትንም የምትላመዱበት አንድ መንገድ ይመስለኛል። ሌሎች ዓለማት ላይ በጎ ፈቃደኝነት የህይወት አንድ ስልጠና ልክ military ሌሎች ሀገራት እንደሚያሰለጥኑ ይህም የበጎ ፈቃደኝነት አንድ የስልጠና አካል እንደሆነ ነው እና ምናልባት ወደ ሀገራችን እንደው ቢመጡ ብዬ ከምናፍቃቸው ተግባራት መካከል አንዱ የበጎ ፈቃደኝነት እንቅስቃሴ ይመስለኛል።
እዚህ ደግሞ እንደ ምሳሌ የሚጠቀስ ሰው አለ።
ጥሩ ነው።
ያው በእኛ ሀገር በየመኪናው ላይ የምታየው ቼ ስንማር ራሱ ኩባኖች የሚሉት አለ። Pioneros como por el comunismo seremos como el Che።
Comunismo seremos por ቼ
ቼ Pionero ማለት ህጻናት
ምንድን ነው?
ህፃናት ተማሪዎች
ተማሪዎች ማለት ነው። ለኮሙኒዝም እንደ ቼ እንሆናለን ነው።
እነ ያው
ያ ማለት ቼ ለዓለም የሆነውን እንደማለት ነው። ከበጎነት የተነሳ
እንደ ቼ ጉቬራ
እንደ ቼ ጉቬራ
ዓለም አቀፋዊ ሰው መሆን ነው።
ከበጎነት የተነሳ ነው።
ከራስም አልፎ ለሌላውም የመሆን ነው።
ቀይ እሑድ የሚለው ልክ አሁን እኛ ለምሳሌ የአድዋ ቀን የምናምን ቀን ተብሎ የሚዘጋ calendar ነው አለ። እዛም አለው በመንግስት ደረጃ ቀይ እሑድ ነው በሚቀጥለው ሳምንት ይባላል። ይሄ ቼኩቬራ በእነሱ ሀገር መጥቶ የስራን ልምድ ህዝቡን የቀየረበት አንዱ መልክ ነው።
ይላል። ስለ ኩባ ተማሪዎች ኩባ ደርሰው ስለመጡ ተማሪዎች ሲወራ በጣም ትሁት ናቸው፣ በጣም ታዛዥነት አላቸው፣ የአገልጋይነት ስሜት አላቸው። ይሄ ቅድም ያልነው መዋደድ፣ ፍቅር የምንለውን ነገር ጨምረን ግን ደግሞ መሰጠትን የአገልጋይነት ስሜት የምናይበት ናቸው ብሎ ይጠቀሳል። እና በእርግጠኝነት ከዛ የመጣ ነገር ነው አይደለ? የትም ዝም ብሎ የመጣ ነገር አይደለም።
እኔ እንደውም በዚህ point ላይ ማንሳት አለብን ብዬ ማስበው ሁለት ከኛ ጋር አብረው የሄዱ ተማሪዎች በ2015 መጨረሻና በዘንድሮ ዓመት መጀመሪያ ላይ የበጎ ሰው ሽልማት የወሰደችው ዶክተር ሙሉ አለም በእውነት በዚህ አጋጣሚ መገለጫችን ነች።
እነ ዶክተር ሙሉዓለም
ዶክተር ስዩም ካሳ እንደ ማንኛውም ዶክተር፣ እንደ ዶክተር ፈይሴ የሕክምና ሙያውን ብቻ ሳይሆን የመምህርነት ሚናውንም ይጫወታል። የፕሮፌሰር ማዕረግን የተላበሰ ሰው ነው እና ይሄ ከበጎነትና ከመስጠት ጋር የመጣ ነው። ሰው በተቆጠበ ጉልበቱ ብቻ ተቆጥቦ መሄድ ሳይሆን የሚያውቀውን ነገር ሁሉ ለሌሎች አሳልፎ የመስጠትን ለእኛ መስኮት ሆኖ ያሳዩን ናቸውና really እኔ ክብር ይሰማኛል ይሄንን ስለ እነሱ ስናገር። አጠቃላይ የሁላችንም ግርማ ሞገስ ነው የምታየውና ይሄ እኛ ኩባ ስሌን አለን። ማንም ሰው ላይ ይመጣል። ማንም የትኛውም ጥግ ላይ ያለ ሰው ይሄ መሰጠትን ባህል አድርገን ከመጣን እችን የምታምር ኢትዮጵያን መቀየር ቀላል ነው።
የተወደዳችሁ ቤተሰቦቻችን፣ የዛሬውን የቤተሰብ ጊዜያችን ከኢትዮ ኩባ ፓርክ ኩባ በመሄድ ትምህርታቸውን ተከታትለው ከተመለሱ የኩባ ተማሪዎች ቤተሰቦች ጋር ነው በዚህ መልኩ ቆይታ ያደረግነው። ክፍል አንድ ይህንን ይመስል ነበር። ሳምንት በክፍል ሁለት እንመለሳለን። ለዛሬ አብራችሁ ስለነበራችሁ በጣም እናመሰግናለን። በያላችሁበት ግራሲያስ።